በኢትዮጵያ የኮሮና ወረርሽኝ ከታየበት ጊዜ አንስቶ ለችግሩ መፍትሄ ፍለጋ መንግስት የተለያዩ ዝግጅቶችን ሲያደርግ ይሰማል። በአንጻሩ በኢትዮጵያ ከ73 ያላነሱ የፖለቲካ ድርጅቶች መኖራቸው ቢነገርም በሀገር የመጣውን ወረርሽኝ ለመከላከል የሚሰሩትን ስራ በሚመለከት ግን የሚሰማ ነገር ጥቂት ነው። በኢትዮጵያ የሚገኙ የፖለቲካ ፓርቲዎች ስለምን ድምጻቸው አይሰማም? ምንስ እየሰሩ ነው? ስንል የሶስት ፓርቲ ሰዎችን ሸገር ጠይቋል። አቶ ቴዎድሮስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የስራ አስፈጻሚ አባልና ኮሮናን ለመከላከል በፓርቲው የተቋቋመ ግብረ ኃይል አስተባባሪ ናቸው።
ፓርቲያችን ከ15 ቀን በፊት ስለ ጉዳዩ ብሔራዊ ስራ አስፈጻሚ ኮሚቴያችን በጥልቅ ከተወያየ በኋላ ትኩረትና በጣም ትልቅ ስራ እንደሚጠብቅብን መተማመን አገር አቀፍ ግብረ ኃይል አቋቁሟል። ግብረ ኃይሉ የጤና ባለሙያዎችና የፖለቲካ አመራሮች ያሉበት ትልቅ ግብረ ኃይል ሲሆን አገር አቀፍ ደረጃ 410 ወረዳዎች ላይ ያሉንም የፖለቲካ ፓርቲ ቢሮአችን ቅርንጫፎች ላይ ግብረ ኃይሎችን እንደዚሁ እንዲያቋቁሙ አድርገናል። በሽታውን የመከላከልና የመቆጣጠር ስራ ላይ በእኛ ባለሙያዎች እንዲሁም በአገሪቷ ላይ ባሉ የጤና ጥበቃ ሚኒስቴርም ሆነ ሌሎች stakeholder ኦች የሚዘጋጁ ግንዛቤ ማስጨበጫ የመከላከያ ትምህርቶችን በመዋቅራችንም በኩል በሌሎች ሚዲያዎችን በመጠቀም ስርጭቱን ለመከላከልና ለመቆጣጠር ምን ምን ነገሮችን ህብረተሰቡ ማድረግ እንደሚገባው ትምህርት እያስጨበጥን እንገኛለን።
የኦሮሞ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊ ቀጀላ መርዳሳንም ጠይቀናል።
በዋናነት በዚህ ጉዳይ ላይ እንዲያተኩሩ ተብሎ ይህንን ለመከላከል እንግዲህ ሁሉም በየሚናው የሚችለውን ያህል እየታገለ፣ ለምሳሌ ጅማ አካባቢ፣ ነቀምት አካባቢ፣ የተለያዩ በምስራቅ በኩል እንደዚህ አይነት ስራዎች አንዳንድ ሞዴሎች data እንደው ምሳሌ ለመሆን የሚደረጉ እንቅስቃሴዎችም አሉ። ግን አንድ ችግር ደግሞ normal ም የኛ አባሎቻችን እና የቅርንጫፍ መስሪያ ቤቶቻችን እንቅስቃሴ እንዳያረጉ፣ ከቦታ ቦታ እንዳይንቀሳቀሱ ሲደረጉ ነበር። እንግዲህ በዛ ችግር ውስጥ ሆኖ ግን ስለ በሽታው እንደ ማንኛውም ዜጋ ራሳችንን አስተዋጽኦ ያበረክት ነው።
ዶክተር አብዱልቃድር የነጻነትና እኩልነት ፓርቲ ሊቀመንበር ናቸው። ፓርቲያቸው በሀገር የመጣን ወረርሽኝ ለመከላከል የተለያዩ ስራዎችን መስራታቸውንና እንደ ፓርቲም ኃላፊነት እንዳለባቸው ይናገራሉ።
የፖለቲካ ፓርቲዎች አሁን ሀገራችን ውስጥ ያለውን ወረርሽኝ በመከላከልም ሆነ የተለያዩ ማህበራዊ ችግሮችን በመቅረፍ ከፍተኛ ኃላፊነት አለብን። በአሁኑ ሰዓት ዓለምንም ሀገራችንንም እያስጨነቀ ያለውን የዚህ የኮሮና ወረርሽኝ ለመከላከል ትልቅ ኃላፊነት አለብን ብዬ አስባለሁ።
ፓርቲዎች የግድ ገንዘብ የመስጠት አቅም ባይኖራቸውም በእውቅናቸው ሕዝብን ማስተባበር ይችላሉና በዚህ በኩል ምን እየሰራችሁ ነው ስንል ጠይቀናል። የኢዜማው የስራ አስፈጻሚ ይህን አሉ።
በሽታውን ለመከላከልና ለመቆጣጠር መንግስት፣ ጤና ጥበቃ ሚኒስቴር፣ ሆስፒታሎች የሚያደርጉትን እንቅስቃሴ በገንዘብና በቁሳቁስ የመደገፍ ስራ ነው። በገንዘብ የመደገፍም ስራ የፓርቲያችን አመራሮች፣ አባላቶቻችንና ደጋፊዎቻችን መንግስት በከፈታቸው የሂሳብ አካውንቶች በመጠቀም የ cash አሰባሰቡን ስራ በሁሉም መሰራት ስለሌለበት ሁሉም የእኛ አባላቶች፣ አመራሮች፣ ደጋፊዎች እነዛን የሂሳብ አካውንቶች በየቢሮአችን በየእኛ በምንገናኝባቸው መስመሮችም ሆነ ለህዝብ ይፋ እያደረግን ህብረተሰቡ ለዛ ገንዘብ ድጋፍ እንዲያደርግ የባንክ አካውንቶቹን እየሰጠን ይገኛል። በሌላም በኩል በውጭ ሀገር ያሉን ዓለም አቀፍ የኢዜማ የድጋፍ ማህበራቶች አሉ። እነዛ ማህበራቶች መንግስት ላቋቋመው በውጭ ሀገር ለሚገኙ ዲያስፖራዎች ባቋቋመው አካውንት ገንዘብ እንዲያስገቡ እያደረግን ነው። ቁሳቁስን በተመለከተም ቤትን፣ መኪናን ጨምሮ የእጅ ሳኒታይዘሮች፣ አልኮሎች እና ሌሎችም የሕክምና ቁሳቁሶችን በማዕከል ለተቋቋመው በፌዴራል ደረጃም በአዲስ አበባ ደረጃም ለተቋቋመው እንዲሁም በክልልና በዞኖች ለተቋቋሙት ግብረ ኃይሎች delivery እየተደረጉ ይገኛል።
የመንግስትን ያህል አቅም ባይኖረንም ድምጻችንን እያሰማን ነው የሚሉት የኦነጉ አቶ ቀጀላ መርዳሳ ናቸው።
ድምጻችንን እያሰማን ነው። እንግዲህ መንግስት በየቅርንጫፍ መስሪያ ቤቶቹ በጤና ጥበቃ፣ በአስተዳደር፣ በፖሊስም ብዙ እንቅስቃሴ እያደረገ ነው። ሰዎች ከዚህ ጋር አነጻጽረው ነው የፖለቲካ ፓርቲዎች ዝም አሉ። የፖለቲካ ፓርቲ ሚዲያ በእጃችን ስለሌለ ነው እንጂ በህብረተሰብ ውስጥ እኮ አባሎቻችን፣ ፖለቲካ ሰራተኞቻችን በኩል ስራችንን እየሰራ ነው።
አቅም በፈቀደ መጠን እርዳታ እያደረግን ነው፣ ማስተማርም ሌላኛው ነገር ነው ሲሉ ዶክተር አብዱልቃድር ይህን አሉ።
አንደኛው እንግዲህ ህብረተሰቡን awareness create በማድረግ ለቫይረሱ አደገኛነት ግንዛቤ በመፍጠር ራሱን እንዲከላከል ማድረግ ነው። ከዛ በተረፈ ደግሞ አቅም እንደፈቀደ የተለያዩ እገዛዎችን ማድረግ ሊሆን ይችላል ለህብረተሰቡ። ይህን ማድረግ ታሪካዊም ኃላፊነት አለብን። እኛ እንደ ነጻነትና እኩልነት ፓርቲ ይህንን ኃላፊነት ለመወጣት አቅማችን በፈቀደ በጣም ትንሽ ሊሆን ይችላል፣ እዚህ ግባ ላይባል ይችላል። በገንዘብ አንጻር ግን ያለብንን ኃላፊነት ለማሳየት የምንሰራቸው ስራዎች አሉ። ይሄንን አጠናክረን ለመቀጠል አሁንም እንቅስቃሴ እያደረግን ነው።
በሀገር ላይ ችግርና መከራ ሲመጣ የሕዝብ ወኪሎች ነን የምትሉ የፖለቲካ ድርጅት መሪዎችና አባላት አደባባይ ወጥታችሁ አለን ማለትም ያባት ነውና ውግንናችሁን በምትችሉት መጠን እነሆ ብትሉ ለነገ ብድር ማኖር ይሆንላችኋልና ብታስቡበት ምን ይላችኋል?